BM Virtual Academy ስንለው B ና M የሁለት word ኦች የመጀመሪያ alphabet ናቸው፣ ፊደላት ናቸው። B የሚወክለው bright የሚለውን ሲሆን መነሻውም ከተቋማችን ዓላማ ጋር የተገናኘ ነው። Bright ብዙ ጊዜ ድምቀትን፣ ፀሐያማነትን፣ creativity ን ያመለክታል። ስለዚህ እኛም ይህ ተቋም ወደፊት በልጆቻችን በተማሪዎቻችን በርቶ ፈክቶ ደምቆ የሚታይ መሆኑን ለማሳየት Bright ብለን ሰይመነዋል። በጥቅሉ bright የሚለው መድመቅን፣ ብርሃንነትን የሚገልጽ ቃል ስለሆነ ተቋማችን እየደመቀ የሚሄድ፣ ልጆቻችን ብርሃናቸው ለሌሎች የሚሰፋ፣ የሚተርፍ እና በዓለም አቀፍ ተወዳዳሪ የሚሆኑ ልጆችን የማፍራት ዓላማ አንግቦ የተነሳ virtual academy ነው። ፀሐይ እንደምታውቁት ለምድር ሳትሰስት ብርሃኗን ትሰጣለች። ስለዚህ ይህ ተቋም ለተማሪዎቻችን ሳይሰስት ያለውን እውቀት፣ ክህሎት በተመረጡ መምህራን የሚሰጥ በመሆኑ ይህንን ስያሜ ሰጥተነዋል። M የሚያመለክተው modern የሚለውን ሲሆን modern present ያሁን ጊዜ፣ ጊዜው የወለደው፣ ወቅቱ ያመጣው የሚጠቀም በመሆኑ ይህ virtual academy በዋናነት ቴክኖሎጂን ተጠቅሞ ተደራሽነቱን የሚያሰፋ፣ ጥራትን ያማከለ የትምህርት አገልግሎት የሚሰጥ ስለሆነ modern የሚለውን ስያሜ እንዲይዝ ተደርጓል። ሌላው M የሚያመለክተው ሞዴል የሚለውን ሲሆን ለሌሎች ምሳሌ የሚሆን፣ ሌሎች የሚከተሉት፣ አርአያ የሚያደርጉት ተቋም ይሆናል ብለን ስለምናምን BM Virtual Academy የሚለው ስያሜ ሰጥተነዋል።
በጣም ነው የማመሰግነው። እንግዲህ አንድ ተቋም እንደ ተቋም ሲቋቋም መጀመሪያ አድርጎ የሚነሳው ርዕዩ ነው። የት ለመድረስ፣ ምን ለማድረግ ነው የሚያስበው የሚል በዋናነት የሚነሳበት ርዕዩ ነው። ከዚህ አንጻር የብራይት Modern Virtual Academy ትልቁ ርዕዩ እደርስበታለሁ ብሎ የሚያስበው ከ strategic plan ኡ በመነሳት ከ5 ዓመት በኋላ እጅግ በጣም ተመራጭ፣ ብልጫ ያለው፣ በሁሉ የሚወደድ፣ በሁሉ የሚፈለግ የሆነ ተቋምን መመስረት ነው። ይህ ተመራጭነትና ተወዳጅነት በሀገር ውስጥ ብቻ የሚበቃ ሳይሆን በምስራቅ አፍሪካ ደረጃ በምስራቅ አፍሪካ ውስጥ የሚኖሩ ሕዝቦች የኔ ነው የሚሉት፣ የሚመኩበት፣ ሁልጊዜ አብሮት በመማርና በመማማር ሂደት ውስጥ አብሮት የሚዘልቁበት ትልቅ የሆነ ተቋም የመገንባት ራዕይ ይዘን ነው የተነሳ ነው። ስለዚህ ከ5 ዓመቱ መሪ እቅዳችን ተነስተን በ5 ዓመት ውስጥ በሀገር ውስጥም በምስራቅ አፍሪካም በጣም የተሻለ፣ በጣም ተመራጭ፣ በጣም ብልጫ ያለው ተቋም የመገንባት ዓላማ ነው።
ይህንን ለመመስረት ያነሳሳን ጥናትን በማካሄድ የተለየ ችግር ነው። ይሄ የተለየ ችግር የሚፈታውም በተለየ አካሄድ ነው ብለን ስለምናምን ምክንያታችን በዋናነት ይሄ ነው።
በዘመናዊ ስልጣኔ፣ በዘመናዊ አስተሳሰብና በዘመናዊ የሰው ልጆች ኑሮ ውስጥ ሁልጊዜ እድገት አለ፣ ሁልጊዜ መሻሻል አለ፣ ሁልጊዜ ለውጥ አለ። የማይቆም ነው ለውጥ። በዚህ ለውጥ ውስጥ፣ በዚህ መሻሻል፣ በዚህ እድገት ውስጥ ደግሞ ሁልጊዜ ተግዳሮቶች አሉ፣ challenge ኦች አሉ፣ ተፈታታኝ የሆኑ ችግሮች አሉ። ስለዚህ በትምህርት መስክ ሀገር ምን ላይ ነው ያለችው፣ አጠቃላይ የዓለም የትምህርት ስርዓትና system ምን ላይ ነው ያለው የሚል መነሻ ጥናቶችን ይሄ ተቋም አጥንቷል። የሀገራችን ትምህርት ምን ላይ ነው ያለው? ስርዓተ ትምህርቱ ምን ይመስላል? ወላጆች ምን ይፈልጋሉ? ተማሪዎች ምን ይፈልጋሉ? መምህራን ለማስተማር ምን ይፈልጋሉ? አጠቃላይ የትምህርት ማዕቀፉ ምን ይመስላል የሚል ጥናቶች ተጠንተዋል። ከዚህ ጥናት ውስጥ የለየናቸው ነገሮች አሉ፣ ያወጣናቸው ነገሮች አሉ። መምህራን ምንድን ነው የሚፈልጉት? እንዴት ነው ማስተማር የሚፈልጉት? ትልቁ ደግሞ የሚማሩት ተማሪዎች ምንድን ነው የሚፈልጉት? ከዚህ ዘመን ከዚህ ጊዜ አንጻር ተማሪዎች ምንድን ነው የሚፈልጉት? ወላጆችስ ለልጆቻቸው የትምህርት እድገትና ስልጣኔ ምንድን ነው የሚፈልጉት የሚል ለአንድ 2 ዓመት የፈጀ ጥናት በተማሪዎች ላይ፣ በመምህራን ላይ፣ በወላጆች ላይ፣ በተቋማት ላይ እንዲሁም ደግሞ ከዘመናዊነትና ከዚህ ከ virtual ም አንጻር ሰፊ ጥናት አድርገናል። በዚህ ጥናት መነሻነት ነው እንግዲህ መነሻው ችግር ነው። አለ ችግር፣ አለ ተግዳሮት፣ ማለፍ ይኖርብናል። ይህንን ደግሞ የምናልፈው በጥናት ነው፣ በሳይንስ ነው፣ በእውቀት ነው፣ በመረጃ ነው። ስለዚህ በመረጃ ላይ ተመስርተን፣ በጥናት ላይ ተመስርተን ሰፊ ውይይት አካሂደን ያንን አለ የምንለውን ችግር ለመቅረፍ፣ ተማሪዎቻችንን ዘመኑ በሚጠይቀው የትምህርት ደረጃ ላይ ለማድረስ፣ ስርዓተ ትምህርቱን ለማገዝ፣ ከቁዘማ፣ ከተሸናፊነት፣ ከአልችልም ባይነት ትውልዱን ደግሞ አውጥተን የሚችል ብቁ የሆነ፣ ተወዳዳሪ የሆነ፣ ዓላማም ያለው፣ ለራሱም ለወላጆቹም ለሀገሩም ለዓለምም ለሰው ልጆች ለዜጋ ሁሉ የሚጠቅም ሰው አድርጎ ለማምጣት መነሻችን ችግሮቹን፣ ትምህርት ስርዓት ላይ ያሉትን ችግሮች አንድም ለመቅረፍ፣ አንድም በዚህ ተጋግዞ እኛ ብቻ ስለማይቀረፍ፣ በትምህርት ሚኒስቴር ብቻ ስለማይቀረፍ፣ በተወሰኑ መምህራንና ወላጆች ብቻ ስለማይቀረፍ በጋራ ትግል ለመቅረፍ በትክክለኛ ጥናት ላይ ተመስርተን ይህንን ለማቋቋም ወስነናል። እንግዲህ ተቋሙ የመጀመሪያው የሚጠቅመው ላቋቋምነው ሰዎች ነው። የመጀመሪያው ጥቅም ላቋቋምነው ሰዎች የሚጠቅመው የመጀመሪያው ጥቅም ምንድን ነው? ሁሌ ትምህርት ላይ ማገዝ እየፈለግን፣ ትምህርት ላይ መርዳት እየፈለግን ባለመርዳታችን ቁጭት ውስጥ፣ ለምሳሌ ባለፉት 2 ዓመታት በሀገራዊ ፈተና ላይ ተማሪዎች ዝቅተኛ ውጤት እንዳስመዘገቡ የምታውቁት ነው። ይህንን ጉዳይ በመርገም፣ ይህንን ጉዳይ በማማረር፣ ይህን ጉዳይ ጠረጴዛ ላይ በማውራት ለውጥ አይመጣም። ስለዚህ ምን ብናደርግ ይሻላል? ምን ብናደርግ ይሻላል? ወይ ደግሞ እኔ ምን ማድረግ እችላለሁ ወይ ምን ማድረግ ይኖርብኛል ብሎ ለምንቆጨው ለኛ መጀመሪያ ይህን ተቋም ላቋቋም ነው ትልቅ ጥቅም አለው። የመጀመሪያው በዚህ ዘመን ላይ ተገኝተን በእኛ ዘመን ላይ ትምህርት እንዲህ ሲሆን የሆነ የምናበረክተው ነገር አለ ብለን ስለምናምን ይህን እድል ማግኘታችን፣ ለዚህ ተቋም መብቃታችን የመጀመሪያ የኛ ጥቅም ነው። ሁለተኛ ተማሪዎች ይጠቀማሉ። ምክንያቱም ተማሪዎች በጣም በብቁ መምህራን፣ በጣም ዘመኑን በዋጀ የትምህርት አሰጣጥ መደገፍ ሲችሉ ተማሪዎች ተጠቃሚዎች ናቸው። አንዳንዴ ተማሪዎች መጠየቅ ይፈልጋሉ። ብዙ ጥያቄዎች ይኖራቸዋል። እነዚህን ጥያቄዎች የሚጠይቁበት ተቋም መኖሩ በራሱ ትልቅ ጥቅም ይሰጣቸዋል። ብቁና ተወዳዳሪ ሆነው ተማሪዎች እንዲመጡ ያደርጋል። ይህ ጥቅም ነው። ከወላጆች አንጻር እንግዲህ እንደ ወላጅ ለወላጅ ከሚሰራው ቤት፣ ከሚገዛው መኪና፣ ከሚኖረው ቁሳቁስ በላይ ወላጅ ትልቁ ሀብቱ ልጁ ነው። ትልቁ ሀብቱ። ስለዚህ ወላጆች ልጆቻቸውን በተሻለ የእውቀት ደረጃ ተወዳዳሪና ተመራጭ አድርገው ማቅረብ ይፈልጋሉ። So ይህንን ለማድረግ ደግሞ ለልጆቻቸው መጽሐፍት ይገዛሉ፣ ጥሩ ትምህርት ቤት እንዲማሩ ያደርጋሉ፣ ትምህርትን ይደግፏቸዋል። እንደኛ አይነት ተቋም ደግሞ ሲኖራቸው ከዚህ ተቋም ጋር በመተጋገዝ ልጆቻቸውን የተሻለ ትምህርት፣ የተሻለ እውቀት እንዲሰጡ ያግዛቸዋል። በዚህም ወላጆችም ይጠቀማሉ። ከዛ በላይ ደግሞ የሀገራችንን የትምህርት ስርዓት እንደ አንድ ጠጠር ሆነን እንደግፈዋለን። እንደ አንድ ጠጠር እንደ ብቸኛ አይደለም፣ እንደ አንድ ጠጠር ሆነን በሀገራችን የትምህርት ስርዓት ላይ የራሳችን የሆነ ድጋፍ እናደርጋለን። ስለዚህ ጥቅሙ ለሀገራችን በጣም ብቁ የሆኑ፣ በዓለም አቀፍ መድረክ ተወዳዳሪ ሊሆኑ የሚችሉ፣ ከምንም በላይ ደግሞ በስነ ልቡናና በስነ ምግባር የታነጹ፣ አርአያ ሊሆኑ የሚችሉ፣ ሞዴል ሊሆኑ የሚችሉ፣ ዘመናዊ የሆኑ ወጣቶችን በማፍራት ሀገርንም እንጠቅማለን ብለን እናስባለን። ጥሩ ጥያቄ ነው። እንግዲህ ተቋሙ ገና መቋቋሙ ነው። የራሱ እቅድና ዓላማ አሉት። የአጭር ጊዜ፣ መካከለኛ ጊዜና የረጅም ጊዜ ብሎ የራሱ እቅዶች አሉት። ቅድም ለመግለጽ እንደሞከርኩት የ5 ዓመት strategic plan አውጥቷል። ከዚህ አንጻር ሁሉንም በአንድ ቀን መድረስ አይቻልም። ሁሉንም በጥቂት ወራት መድረስ አይቻልም። ሁሉን የምንፈልጋቸውን ሁሉ በአጠቃላይ ከአንደኛ እስከ 12ኛ ክፍል ወር እስከ ዩኒቨርሲቲ ብለን ልንደርስ አንችልም። ነገር ግን በቅደም ተከተል የምንደርስባቸው ደረጃዎች ይኖራሉ። አሁን በዋናነት ሰባትና ስምንተኛ ክፍል እንዲሁም ደግሞ 11ኛና 12ኛ ክፍልን ነው የመረጥነው። ይሄም ቅድም ካልኩት ከለየነው ችግር፣ ቅድም በጥናት ላይ ተመስርተን ከ2 ዓመት ላላነሰ ጊዜ ጥናት አጥንተናል። ከወላጆች ጋር፣ ከመምህራን ጋር፣ ከወላጆች ኮሚቴ ጋር፣ ከተማሪዎች ጋር ተወያይተናል ብለናል እና ከእሱ አንጻር የለየናቸው በዋናነት አንገብጋቢ የሆኑት ላይ የቅድሚያ ቅድሚያ ሰጥተናል። 12 እና 11 የቅድሚያ ቅድሚያ ሰጥተናል። 7 እና 8 የቅድሚያ ቅድሚያ ሰጥተናል። ተቋማችን እየሰፋ ሲመጣ፣ የሰው ኃይላችን አሁን ካለው በጣም ደግሞ እየሰፋ ሲመጣ፣ ወደ ላይም ወደ ታችም በመሄድ እንደገና ደግሞ እነዚህ ትምህርቱ አሁን የዚህ virtual ትምህርት blackboard ጋር ቆሞ እንደማስተማር ቀላል አይሆንም፣ ወይም ደግሞ ሰሌዳ ላይ እንደማስተማር ቀላል አይሆንም። ቴክኖሎጂን የሚጠቀም በመሆኑ፣ እንደገና ደግሞ ቴክኖሎጂን ከ art፣ ትምህርትን ከ art፣ ከሳይንስ እና ከ entertainment ጋር አያይዞ የሚያቀርብ ከመሆኑ አንጻር ስራው ራሱ የሚጠይቀው የጊዜም የ material ም የሰው ኃይልም አቅም አለ። ከዚህ አንጻር አሁን ባለን የሰው ኃይል፣ ባለን የ material አቅም ስለሆነ የምንሰራው እነዚህን መርጠናል። በቀጣይ ግን ወደ ታችም እስከ አራተኛ ክፍል ባለው ደረጃም ወይም ደግሞ ወደ ላይም እስከ ዩኒቨርሲቲ ባለው ደረጃ በመሀልም ያሉትን gap ኦች በማጥበብ ትምህርቱን እናስቀጥላለን። ለዚህም ደግሞ ተጋግዘን ስለምንሰራ፣ ተመራጮችም ስለሆንን፣ bright ኦችም ስለሆንን፣ የምንለውን የምናደርግም ስለሆንን ለአሁኑ በዚህ ተወስነናል። ይሄ ቅድሚያ ቅድሚያ የሰጠነው ነው። እያሻሻልን እየሰፋን እና እያበዛን ደግሞ እንሄዳለን።